የአፋር ሕዝብ ከጎረቤት ሀገር ኤርትራና ጅቡቲ፣ ከሰሜን ዳህላክ እስከ ቡሪ የባህር ወሽመጥ እንዲሁም በኢትዮጵያ ከአማራ፣ ትግራይና ኦሮሚያ ጋር ይዋሰናል። የአፋር መልክዓ ምድራዊ አቀማመጥ ኢትዮጵያን በምስራቅ በኩል ከሌላው ዓለም ጋር ያገናኛል። የኢትዮጵያ የውስጥም ሆነ የውጭ ንግድ ሲታሰብ ጥንትም ሆነ ዛሬ ያለ አፋር ወሰን የማይታሰብ ነው። አፋር ኢትዮጵያን ለማጥቃት የመጣን ጠላት ሲከላከል የኖረ ሕዝብ መሆኑ ታሪኩ ይነግረናል። የአፋሮችን የጦር ሜዳ ተጋድሎ በታሪክ ከተከተበው በዘመናችን ኑባሬ የሆነውን ላመላክታችሁ የሰው ዘር መገኛ ከሆነችው አፋር ተገኝቻለሁ። የታሪክ ማህፀን ለሆነችው ኢትዮጵያ የበረሃው ሰው አፋር ከተቀሩት ወንድም እህቶቹ ጋር ሆኖ ሀገር አቁሟል። የታሪክን ምንጣፍ ዘርግተን ወደ ኋላ ከተጓዝን ደግሞ የአፋር ግመሎችና የኢትዮጵያን ሰንደቅ ዓላማ ታሪክ በገሃድ እናነባለን። እስኪ ወደ ኋላ ተመልሰን ስለ ታሪክ እናውራ። የኢትዮጵያን ሰንደቅ ዓላማ እንኳን እኛ ግመሎቻችንም ያውቁታል። ሱልጣን አሊሚራ ፍሬ። ሀገር ለማፍረስ የሲኦልን ደጅ ለመርገጥ ቃል ገብቷል አሸባሪው የህወሓት ቡድን። ጽልመት በጋረደው ትልሙ የድሉን ሻማ ለመለኮስ ሚሌ በአእምሮ ገዝፋ ተስላለች።
ጁንታ በአጭሩ ሺህ ኪሎ ሜትሮች ሂዶ ኢትዮጵያን ማፍረስ ብቻ ሳይሆን በአጭሩ በውጭ ሚዲያም እንደተነፈሱት የሚሌን ኬላ ለመያዝ ከፍተኛ ጥረት አድርጓል። ይህን ጥረት በሚያደርግበት ሰዓት የኢትዮጵያ መንግስት ላይ ራሱ የሚፈልገው ለማስፈጸም ጠቀሜታ አለው ብሎ ስለሚያስብ ከፍተኛ ጥረት ነው ያደረገው።
አሸባሪው ቡድን ጭፍራ፣ ቡርቃ፣ ካሳጊታና ከፊሉን የኮኦቦ ተራራ ሲወር የሚሌ ጉዳይ አከተመ ብሎ ደምድመዋል። የህዝቡን ስነ ልቦና ለመስለብ በወረራቸው አካባቢዎች በንጹሐን ላይ የበቀል ዱላውን አሳርፏል።
ሌሊት ሱቢን ሶላት እያልን 10 እና 11 ሰዓት ላይ በከባድ መሳሪያ ቤት ማቃጠል፣ እንስሳት መግደል፣ ሰው መደብደብና በሳንጃ መውጋት ጀመሩ። ሕፃን አዋቂ ሳይሉ ሁሉም ላይ እርምጃ ወሰዱ። ሴቶችን ደፈሩ። እኔንም ሕፃን ልጅ አጠገብ በቡድን ሆነው ደፈሩኝ።
ወንድሜ ሞቷል። የአጎቴንም ልጅ ገድለውታል። እንስሳም አለቀ፣ ቤቱም ተቃጠለ። ሁሉንም ነገር አሳጥተውኛል።
ቤት ንብረታችንን ካወደሙ በኋላ ባለቤቴና ልጆቼን ገለው እኔን ሊደፍሩኝ መጡ። አቅሜ የቻለውን ያክል ታገልኳቸው። ከዛም በሳንጃ ግንባሬንና እጄን ወግተው ደፈሩኝ።
እንሽሽ ብንል እንኳን መሸሽ በማንችልበት ሁኔታ ውስጥ ነበርን። መንደራችንን ከበው ብዙ ግፍ ፈጸሙብን። ቀያችንን ለቀን እስክንወጣ ድረስ ብዙ ስቃይ አሳልፈናል።
ጭፍራ ከተማ ወደ ባቲ፣ ውሃ ድሬ ሮቃና ሚሌ ከተማን የሚመግቡ መንገዶች መተላለፊያ ናት። ለጭፍራ ተራራ ጀርባዋን ሰጥታ የተከተመችው የጭፍራ ከተማ ወራሪው ህወሓት ተመትቶ እስከወጣበት ህዳር 18 ቀን 2014 ዓ.ም ድረስ የነዋሪዎቿ ሰላም ርቆ የጭንቅ መቀነቷ ጠብቆ ሰነባብቷል።
በመሸሽ ላይ ያለን አስቆመው እስኪበቃቸው ደበደቡኝ። አምስት ነበሩ። ከዛም ደፈሩኝ። ያም አልበቃ ብሏቸው የተዳፈነ እሳት በሰውነቴ ላይ አፈሰሱብኝ። በድብደባው አንደኛው አይኔ ጠፍቷል። ዛሬም ማየት ተስኖኛል።
ጥይት ተኩሰው ቁሚ አሉኝ። ሁለት ነበሩ። ሌሎች ደግሞ በጎን ይሄዱ ነበር። ሁለቱ ከያዙኝ በኋላ በእርግጫ መጥተው አስፋልት ላይ ጣሉኝ። እድሜ 16 ነው። የስምንተኛ ክፍል ተማሪ ነኝ። አይነኩኝም ብዬ ነበር። ነገር ግን በወደኩበት እየተፈራረቁ ደፈሩኝ።
ለምንድን ነው ይሄን የጫንሽው? ይሄ የሞተበት ባሉ የሞተበት ነው የሚለብሰው። ከዛ አላህ ነው የገደለብኝ ስል ጥሎኝ ወጣ ሰውየው ማለት ነው። ቤት ያለ ነገር የለም፣ ወሳስደውታል። 10 ፍየሎ የነበሩኝ እነሱንም እያረዱ በሏቸው። ልጅ ብቻዬን አሳድጌ አላውቅም ነበረ። አሁን ብቻዬን የሆንኩ ጊዜ ጨልሞኛል።
ከተማውን ለቀን ስንሄድ የሚጠጣም ሆነ የሚበላ ነገር አልነበረም። ምንም የሌለበት አውላላ ሜዳ ላይ ነበር የወደቅነው።
የሽብር ቡድኑ እንደሚታወቀው በሀገር ላይ ኢኮኖሚያዊና ሰብአዊ ቀውስ እንዲሁም ደግሞ ማህበራዊ ቀውሶችን እንዳስከተለ ይታመናል። በዚህ በአፋር ክልልም ወረራ ባደረገባቸው አካባቢዎች የዜጎችን ባህላዊ አኗኗር፣ ወግ፣ ልማድና እሴቶቻቸውን የሚጋፉ ድርጊቶችን ፈጽሟል። በተለይም አሁን እኔ በዚህ በምገኝበት 50 ወይም ደግሞ ወኬ ተብሎ በሚጠራበት አካባቢ ቢያንስ ከ50 ሺህ አካባቢ የሚጠጋ ተፈናቃይ በዚህ ይገኛል። ከሁለት ወረዳዎች የመጡ ናቸው። ከጭፍራና ከዋ አካባቢ ተፈናቅለው የመጡ ናቸው። በተለይም በጣም በርካታ ኪሎ ሜትሮችን አሳብረውና አቋርጠው ወደዚህ አካባቢ መጥተዋል። እዚህ ከመጡም በኋላ በተለይ ድጋፍን ይሻሉ። ዛሬም ድረስ ህፃናት አሁንም በአስቸጋሪ ሁኔታ ውስጥ እንዳሉ እኛም መመልከት ችለናል። በእያንዳንዱ ጓዳ ውስጥ ደግሞ ጎራ ብለን ስንመለከት ቤተሰብ የሞተባቸው፣ ልጆቻቸውን ያጡ፣ ከፍተኛ የሆነ ሰብአዊ ጉዳትም የደረሰባቸው ሰዎች መመልከት ይቻላል።
ጭፍራ ከተማ ሲወረር ባለቤቴ ልጆቻችንን ይዞ በፍጥነት መሸሽ ነበረበት። በጊዜው እኔ ነፍሰ ጡር ነበርኩኝ። 25 ኪሎ ሜትር በእግሬ ከተጓዝኩኝ በኋላ መኪና አግኝቼ ወደዚህ መጠለያ ጣቢያ መጣሁ።
በድንገት ነበር የመጣ ነው። ባለቤቴ ነፍሰ ጡርና ታማሚ ነበረች። እኔም ልጆቻችንን ይዤ እዚህ ስመጣ ምጧ ወዲያው መጣ። ሶስት መንታ ልጆችን ተገላገለች። ለአንዷ ጨቅላ ሕፃን ባለቤቴ ጡቷ እምቢ በማለቱ የታሸገ ወተት ሰጠናት። ሆኖም ግን ወተቱ ለጨቅላዋ ዕድሜ የማይሆን ስለነበር ሞታብናለች።
ትናንት ይሄ ኃይል እውነት ኢትዮጵያን ሲመራ የነበረ ኃይል ነው ወይ ብለህ ታስባለህ? ለምን እንደ ኢትዮጵያውያን አሁን የታዩና አሁን አፋርን ሲወር፣ አፋርን ሲያጠቃ፣ ለወራት ማለት አፋርን ሲያጠቃ፣ አማራን ሲያጠቃ፣ የአማራ መስኪን አርሶ አደር ጭምር ማለት ሲገል፣ ሲጨፈጭፍ፣ ሰብአዊ ጥሰት ሲፈጽም፣ ሲዘርፍ፣ ሲያሳድድ በተግባር ከፈጸመው በላይ የስነ ልቦና ጦርነት ነው ትልቁ። አፋር ላይ፣ አማራ ላይ የስነ ልቦና ጦርነት ነው።
ስስጋ ዳ ሰዓት ሀዳት ኢንኪ ጁንታ ሽፍረካ ውዕካልታና ስላሕ ጋንታ ባሎ ሽፍረካ ደራዒሳ ምሽገለ ግለ ሃይትኒናል ኢንክሉም ኢንክሉም ሲኒ ሚያውዓ ምሽገለ ግለ ሃይትኒና ጁንታ ኢንክሉም።
አፋር በሚስቱ፣ በእምነቱና በመሬቱ ወይም በሀገሩ የመጣን ወራሪ ቡድን ወደ መጣበት ለመመለስ ሁሉም ሆ ብሎ በአንድነት ለመነሳት ጊዜ አልፈጀበትም ነበር። የተቀማ ክብሩን፣ የጎደፈ ስብዕናውን ለማስመለስ ከጫፍ ጫፍ በቁጭት ተነስቷል።
መቃብርም ከተነካ፣ መስጊድም፣ መስጊድ ቁርአን ከተቀጠለ፣ አገርም ከተደፈረ፣ ሴቶችንም ከደፈሩበት ወደ ኋላ አይሉም። ይህንን አፋር በሙሉ ሰምቷል። ስለዚህ ማለት ነው ክብራችን ነው የነካው።
አፋር እኛ ላይ ይተኩሳል እንደ የሚል የንቀት ቃል በሚዲያ ተናግረው ነበር ደብረ ጽዮን ማለት ነው። ያም ቁጭት ተጨማምሮበት ማህበረሰቡ ሁሉም ከቤቱ ወጥቶ ወንዱም ሴትም ወደ ግንባር ተሰልፎ ታሪካዊ ጀብዱ ሰርቷል።
እኛ አፋር ጋራ ምንም አይነት ችግር የለብንም። ሌላ አካል ጋርና በእናንተ ክልል አልፈን የኢትዮጵያን ጉሮሮ እንዘጋለን ብሎ ማሰቡ ራሱ ከቃል የበለጠ ድፍረት።
ጁንታም ሆነ ሌላም ሆነ የኢትዮጵያ መሮ ኃይል በሙሉ ተቀባይነት የለውም። እኛ እጅ አንሰጥም። እንደ አፋር ህብረተሰብ ወክዬ እኔ አንዲት ሴት እስካለ ድረስ ኢትዮጵያ ማውረድ አይችሉም። የኢትዮጵያ ጎሮ ማዝጋት አይችልም፣ ወረራ ኃይል ማለት ነው። ስለዚህ ኢትዮጵያ ማንም ከማንም ትበልጥብናለች። ኢትዮጵያዊነት ስም ራሱ ኩራት ነው የሚሰማኝ። እንደ አፋር ኢትዮጵያ ባንዲራ ገመሎቻችን እንኳን ያውቃል የሚል ህዝብ ዘር ነኝ እኔ።
ከ50 ዓመት በፊት ወያኔ ወጅራት የሚባል እንደዚሁም ጭፍራን ወሯል። ጭፍራን ከያዝን በኋላ ኢትዮጵያን አከርካሪ እንሰብራለን፣ ወደ ሚሌ እንገሰግሳለን የሚል እምነትና አቋም ነው የነበራቸው። ስለዚህ እዛኔ እንደተቀበረው ጭፍራ መቀበሪያ ይሆናል የሚል መፈክር ይዘን ነው ወደዚህ የተመለስነው። ወጣትም አልቀረም፣ ሽማግሌም አልቀረም፣ ሴቶችም አልቀሩም። ሁሉም ወደ ግንባር ነው።
የያሲን ከድር አኒናዶ በአንድነት ተነሱ የሚል ጭብጥ ያለው ሙዚቃ ከበረሃው ግሳት ጋር ተዳምሮ ልብ ያሞቃል። ሙዚቃው በየቦታው በፍቅር ይደመጣል። ለትግል አሸፍቶ ለድል ያነሳሳል።
ይና ይባሮ ዓሲናይ አገሬ መኖሪያዬ ኮዳክቲ ነገሌ ዓሲናይ አንቺን ነካ እኛን ያው እኛን ያገኘናል፣ የእኛን ምት ያገኛል ማለት ነው። ጠላት ሄዋይን ርሱስ መና ጉራ ጠላትን የማንገልበት ጥይት አንተኩስም። ወድር ከጋሕኑ ቢሶህ መና ዒታ ወደ ኋላ ለመመለስ አይደለም ወደፊት የምንሄደው። መዳገና ማይኔ ደጋና መድዒና እኛ ሰው የማንነካ ስንሆን ከተነካን ግን የማንለቅ ነን። ንብ ምን ያደርጋል? በጣም የሆነ ቦታ ይመርጣል። ሰው የማይንቀሳቀስበት፣ እንስሳቶች፣ በተለይ ከብቶች የማይንቀሳቀስ ቦታ ይመርጣል። ወይ ዛፍ ላይ ይሆናል፣ ወይ ደግሞ የሆነ ጉድጓድ ቦታ ይፈልጋል፣ ገደል ላይ። ያ ቦታ መጥተው ከተነካ ግን ወረው ይጨርሱታል፣ ይገላሉ፣ አይለቁም። ልክ እንደዛ አይነት ንብ እኛም እንደዛ ከተነካን አንለቅም ማለት ነው። መላይላ ቤሳሂን አንዳንድ ደግሞ እባቦች ሰውን አይነኩም፣ ማንንም አይነኩም። ሰው ሲመጣ የሆነ ድምፅ ያሰማል ይላል። ያ ማለት አትንኩኝ ማለት ነው። ከተነካ ግን አይለቅም። ከዒና ከብዒህና እንደ ነብር እንዘላለን። አሞኮብና ዓዊና ልክ እንደ አሞራ ከላይ እንመታለን ይላል። እኛ አንነካም ከተነካን ነው። ካልተነካን ግን የሰላም ወዳድ ህዝቦች ነን። መዳግናማይ መዳግናማይ ኔ ደጋና መዲና አኒናዶ ኔ ደጋና መዲና።
ስናይፐር ከረጅም ቦታ የሚተኩሱ መሳሪያዎች አንዳንድ ጊዜ የተኮስኩባቸው አጋጣሚዎች አሉ እና ደግሞ ጓደኞቻችን ሲያዩ ወታደሮችን just motivate ይሆናሉ። በሞባይል ላይ አድርገው ሰዎቹ ይሄንን ዘፈን ወታደሮቹ በኬሳቸው ላይ አድርገው ይገባሉ እና ያን እንደዛ አይነት አጋጣሚዎችም አይቻልም።
አንተ ሲቪል ነህ፣ አንተ ሰራዊት ነው የሚባል በአፋር ታሪክ የለም። በቃ ጥይት ከተተኮሰ ሁሉ ተዋጊ ነው። በቃ ሁሉም አጋዥ የለም። በቃ ካልሆነ በቃ በማህበረሰብ ዘንድ እንደተዋረደ ይቀራል ማለት ወንድ አይደለም። በቃ ወንድ አይደለም። በዚህ ሰዓት ወንድ ብቻ አይደለም፣ ሴቶቹም ታሪክ እየሰሩ ነው።
የአፋር ልዩ ኃይልና ሚኒሻው ከሀገር መከላከያ ሰራዊት ጋር ተቀናጅቶ ግዳጁን ለመወጣት የክልሉ አመራር ከሀገር መከላከያ ከፍተኛ የጦር አመራሮች ጋር በመምከር ስምሪት ወስዷል።
ያባማይ። ታንቶኑ ፎሓ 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 ወዲሪ ወዲሪ።
ጁንታ ወራሪ ወደዚህ ከወረደ በኋላ ከሰጊታ አካባቢ ጀነራሎችና ከአመራሮች ጋር እየተነጋገርን እየተናበብን መከላከያ ፊት ለፊት ከጎኑ መንገዱን ተከትሎ ይመራል። የአፋር ልዩ ኃይልና የአፋር ሚኒሻ ግራና ቀኝ ይዞ እየተዋጋ ነው ያመጣው።
በፍጹም ከቡርካ በታች ማውረድ የለባቸውም፣ ከካሳጊታ በታች ማውረድ የለባቸውም። ጠላት ኃይሉ ከዚህ በኋላ መመለስ አለብን፣ እንኳን ሚሌ ወደ ላይ ማገፋት አለብን የሚል እቅድ አድርገን ከኛና መከላከያ ሰራዊት አንድ እቅድ አድርገን አንድ ሆነን ፍጻሜ ወሰን ነው።
ጭፍራ ከተማ በምን ያክል ርቀት ላይ ነው የመጀመሪያ ምሽጋችን የምናደርገው የሚለው ነገር ነው። ከዛ በኋላ ደግሞ ህብረተሰብ ውስጥ ደግሞ የተፈናቀሉ ህብረተሰብ ውስጥ የት ነው መቀመጥ ያለበት የሚለውን ነገር አስቀመጥን ማለት ነው። አዋዕጌራ የሚባል ቦታ ላይ ነው ያስቀመጥነው። የሁለተኛ ኃይላችን ገሪ የሚባለው ቦታ ላይ ነው ያስቀመጥነው። ከጀርባችን ነው ህብረተሰቡን ማለት ነው ያሰፈርነው ማለት ነው።
በቡርቃ ግንባር ለዓይን የቀረበ ለጆሮ የከበደ ታሪክ ተጽፏል። ለዚህ ደግሞ የኮኦቦ ሰንሰለታማ ተራሮችና የቡስሊማ ወንዝ ምስክር ናቸው።
ለአየርም ለመደብደብ የማይመች ተራራ ነበር። እልህ አስጨራሽ ትግል በኋላ ነው ተራራ የአፋር ልዩ ኃይልና የአፋር ሚኒሻ ከመከላከያ ጋር ተራራ ጅብዳ ታሪክ የሰራውና እዛ ላይ የተሰራው ስራ በጣም እጅግ ዘግናኝ በቃ ከነሱ የሞቱ ሬሳዎች አንገቷቸው አመራሮቹን ጭምር የሞቱበትና አንገቶቻቸው ቆርጦ የሄዱበት ሁኔታዎች አሉ።
እስከ 2 ሰዓት ጨለማ ነበረ። ከ2 ሰዓት በኋላ ጨረቃ አለች። እስከ 2 ሰዓት ጨለማ ውስጥ ጠጋ ይበልና ልክ ጨረታ ሲወጣ እኛ ላይ ለማውጣት ነበር ሲሞክር የነበረው። እኛ ደግሞ ሲስተሙን አወቅን። እስከ 2 ሰዓት ደግሞ ተዘጋጅተን በስርዓት ነበር የምንጠብቀው። ልክ ጨረታ ሲወጣ ሁጁም ብሎ ከነ ፋንጂ ነበር የሚመጣው። እኛ ደግሞ ሁጁም ብለን በፋንጂ ነበር የምንወረወረው። መለሳለን፣ መለሳለን፣ መለሳለን። 22 ጊዜ ነው ያደረገው።
እነዚህ ሰንሰለታማ ተራሮች የወራሪው የሽንፈት አሻራ ታትሞባቸዋል። በዚህ ግንባር ወራሪው ኃይል ሰብአዊ አካሉን ብቻ ሳይሆን ቁሳዊ መሰረቱንም ጥሎ በየጢሻውና ጉድባው ተቀብሮ ቀርቷል።
በሁለት አቅጣጫ ነው የገባው። ሲገባ በዚህ በባቲ በኩል በወርባቦ በኮምቦልቻ አድርጎ በገርባ አድርጎ የመጣ ኃይልና በዚህ በጭፍራ በኩል ደግሞ በዚህ በዋዓማ አድርጎ የመጣ ኃይል ነው የነበረው። ሁለቱ ኃይል ግንባር ፈጥረው ነው ይህንን ግንባር ሰብረው ከኤሎሃ 40 ኪሎ ሜትር ላይ የሚገኘውን የሚሌን የጅቡቲ ኢትዮ ዋና መስመር ቀጥታ በ24 ሰዓት ውስጥ እቆጣጠራለሁ ብሎ ደንፍቶ የመጣው። በሁለቱም በኩል ይዞት የመጣው ኃይል በጣም የሚተማመንበት ኃይል ነበር። ያ ኃይል በሙሉ ምንም አልወጣም።
ጁንታ ከፍተኛ ፍልሚያ ያደረገው በግራ በኩል ቆቦ ተራርና አስዓል የምትባል አካባቢ አለች። በቀኝ በኩል ደግሞ ከባና ደደራ የሚባል በጭፍራ side በወዓማ በኩል ያለው መስመር አለ። በሁለቱም በኩል ላይ ከፍተኛ ጥረት ነው ያደረገው ጁንታ። ከፊት ለፊት የመከላከያ ሰራዊት ምሽጉ ማፍረስ ሲያቅተው በቀጥታ direct የሚያጠቃው ግራና ቀኝ ነው።
ሐርኳ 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 ፎሓ ፈና ፎሓ ሑለቱ ፎሓ ፈና ፉክ ሑለቱ ሑል ሑል ሑል።
አሁን ከሌሊቱ 6 ሰዓት አካባቢ ነው ሰዓታችን የሚያመለክተው። እኛ ንጹህ እንቅልፍ፣ ሰላማዊ እንቅልፍ እንድንተኛ የሀገር መከላከያ ሰራዊት፣ የአፋር ልዩ ኃይልና ሚኒሻው በዚህ በአፋር ግንባር በቡርቃና እንዲሁም ካሳጊታ አካባቢ ከፍተኛ የሆነ ተጋድሎ ተደርጓል። በተለይም እዚህ አካባቢ Army 3፣ Army 4 እና የሀየሎም ክፍለ ጦርን ጭምር ይዞ መጥቶ የተማመነባቸውን ይዞ ቢመጣም ነገር ግን እንዳሰበው ሳይሆን ዓላማውና ፍላጎቱ ከሽፎ ወደ መጣበት ተመልሷል።
እነዚህ የሚተማመኑባቸው ክፍለ ጦሮች ሲያልቁ ምንድነው ያደረጉት? በግዳጅ ከትግራይ እንዳለ ወጣቶችን አምጥተው እዚህ ባቲ አስቀምጠው እንደነበር ለዚህ ግንባር ማለት ነው። እና እነዚህ የባቲ ወንድሞቻችን ምን ነገሩን? ባቲን ከተቆጣጠርን በኋላ እነዚህ ተገደው የመጡ ወጣቶች ስለ ጦርነት የሚያውቁት ነገር ስለሌለ የተኩስ ድምፅ ሲሰሙ እንዳይደናበሩ ከየአካባቢው የሰረቁትን ጀኔሬተር አምጥተው ሰብስበው ሰፈሩን ሲያውኩና እነሱን ሲያውኩ ነበር።
ቀን ጦርነት ላይ የነበረው ኃይል አልቆበት ሳይመለስበት የተወሰነ ጦር የሚመሩ አመራር ብቻ ሲቀሩ ከርቀት ቦታ እየተቆጣጠሩ እነዛ ኃይሎች እንዳይወጣ እየተደረገ ከወልዳያም አዲስ ኃይል ሌሊት እያጓጓዘ እያደረ ማለት ከደሴ፣ ከኮምቦልቻም፣ ከገርባን፣ ከደገን፣ ከባቲን አካባቢ ብዙ ኃይል በየቀን ቢያንስ 28 ቀን ድረስ ከወሎ አካባቢ የነበረው ኃይሎች ከተወሰነ በኋላ ይህን ቦታ ከተቆጣጠረ በኋላ የተወሰነ ኃይል ነው እንጂ ትኩረቱ ወደዚህ ነው።
በዚህ በቡርቃ ግንባርና በካሳጊታ አካባቢ ለ24 ሰዓታት ያለማቋረጥ ጦርነት ተካሂዷል። በተለይም ጥይት በጨረሱበት ሰዓት አንዳንድ መረጃዎችን ከነሱም ከሰራዊቱም እንዳገኘ ነው ከጠላት ጋር አንገት ለአንገት ተናንቀው በሳንጃም ጭምር ድል ያበሰሩበትም ስፍራ ነው።
የጁንታው አስከሬን ላይ ሳንጃ ተሰክቶ በየቦታው ወድቀው ነበር። ፍልሚያው በሳንጃና በቦምብ ነበር። ከፍተኛ ተጋድሎ ተደርጓል። የጎሳም ሆነ የመንግስት አመራር ውስጥ የነበሩ በሙሉ ከመንግስት ጎን ተሰልፈው ታሪክ የሰሩበት ዘመቻ ነበር።
ከዚህ በፊት ትግል ስወጣ ካየሁት ለየት የሚያደርገው ከጁንታውም ሆነ ከወገን ጦር ሲተኮስ የነበረው ከምድርና ከሰማይ የሚተኮሱ ዘመናዊ መሳሪያዎች ልክ እንደ ሰማይ ጉሩምርምታ ነበር የሚያስተጋቡት። እኔ የምመራው ሚሊሻ ይሄ ሳይበግረው ከወገን ጦር ጋር ተሰልፎ ጀብድ ሲሰራ በማየቴ ደስ ብሎኛል። ጦርነቱ ሌላ ልምምድም ሰጥቶኛል።
ኃይላቦት እያ ኬያ መሓንቴ መሓብቴ ቱሌ አብታም ፈደማኒና።
እዚህ ግንባር ላይ የሚሞቱትን ሸራ ያለበሱ ብዛት ያላቸውን FSR ኦች ሬሳ የያዙትን ጥቂት አሁን መሪዎቻቸውን ማለት ነው የሚያወጡት፣ አብዛኛውን መሪዎቻቸውን ነው። እነዛን ሲያወጡ እያጨበጨቡ ነበር፣ አጅበው እያጨበጨቡ ነበር ሬሳውን። ለምን? እዛ ባቲ ላይ ያለው ኃይል እንዳይደናበርና እንዳይፈራ፣ እዛ ተጠባባቂ ያለው ኃይል እንዳይፈራ ማለት ነው። በቃ ድል ነው ማለት ነው እንዲሉ ማለት ነው። የያዘው ግን መኪናው ሬሳ ነው።
ጠላት በጭፍራ ያለው ኃይል ማታ ማታ ወደዚህ ያስገባል። ከተዋጋ በኋላ ደግሞ ቀን ቀን ወይም ሌሊቱ ላይ አዲስ ኃይል ወደ ጭፍራ ለማብሰር አስመስሎ ሬሳም ቁስለኛም ወደ ጭፍራ ያንቀሳቅሳል። ምን ያናፍሳል? የራሱ ለነሱ ምርኮኛ የሆነ ለነሱ ተገዥ የሆነ አካላቶች አዲስ ኃይል ወደ ጭፍራ እንዳያስገባ አድርጎ ሲያናፍስና በዛ በኩል ያለ ውጊያ እንዳይዋጋቸውና ኃይል እየጨመሩ እንደሆነ የተለያዩ ድራማ ሲሰራ እንደነበር።
30 ኪሎ ሜትር ርዝመት እንዳላቸው የሚነገርላቸው እነዚህ ተራሮች ካሳጊታና ቡርቃን እንደ መቀነት ከበዋል። ኢትዮጵያን ያሉ የኢትዮጵያ ልጆች እግር አላላውስ ብሎ በአረር ሽታ በተናጠውና ጭው ባለው በረሃ ተፈትነው በታላቅ መስዋዕትነት በአጥንትና ደማቸው ታላቅ ድል አብስረዋል።
ጦርነት ጣዕም የለውም። ጦርነት ውሃ ጥም አለው፣ እግር ጉዞ አለው፣ ረሃብም አለው። ግን ያ challenge ሁሉ የሚችል የቆረጠ ቆርጠኝነት ያስፈልጋል። ምክንያቱም ከዚህ ሚሌ ቆርጬ ኢትዮጵያን ጎሮሮ ዘግቼ ከዛ በኋላ እንደፈለገ ኢትዮጵያን መያዝ ይችላሉ የሚል እቅድ ስለነበረው ሌሊትም ቀንም ከጀግናው መከላከያ ሰራዊትና ከጀግናው አፋር ልዩ ኃይል፣ ጀግናው ሚሊሺያ መልክዓ ምድሩ ምን እንደሚመስል እያያችሁት ነውና ይህን ሁሉ መቆጣጠር ቻልነው አንድነት ነው።
ከተራራ እንዳባረር ነው መቀመጫ አጣ። ሙዴና የምትባል ከተማ ድረስ 4 ሰዓት በሙሉ ስንተኮስ ነው የተጓዝ ነው። ብዙ ሰው ይዘናል። የቆሰለውን እዛ ትቶት ነው የሄዱት።
ካሳጊታ ከሚሌ ከተማ በ70 ኪሎ ሜትር ርቀት ላይ ትገኛለች። የጭፍራ ባቲና ሚሌ ከተማን የምታገናኝ መተላለፊያ ናት። ወራሪው የወያኔ ኃይል ተመቶ ከተማዋን ዘርፎ ሲሸሽ ካሳጊታ ከተማን በከባድ መሳሪያ ወደ ትቢያነት ቀይሯታል። ቡድኑ በካሳጊታ ግንባር የሞቱበትን የጦር አመራሮች አስክሬን ወደ ከተማው በማምጣት ባፈራረሳት ከተማ ውስጥ ቀብሮ ህዝቡ ዳግም በዛች ከተማ ከትሞ እንዳይኖር አድርጓል።
ከመስጊድ የዘረፉትን ቁርአን ኪታቦች መጸዳጃ ቤት ውስጥ ተጸዳድተውበት ጥለው አግኝተነዋል። ለሃይማኖት ምንም ደንታ የላቸውም። የሃይማኖት ሞራል የላቸው። ኢትዮጵያዊ ባህልና ወግ እሴት በውስጣቸው የለም። ለዛ ማሳበቂያው ደግሞ ምንድነው? የሃይማኖት አባቶችን ገርፈዋል። እዚህ አካባቢ በቲቪ ተናገር፣ በትግራይ ቲቪ ተናገር እያሉ ማለት ነው። በወያኔ ቲቪ ተናገር እያሉ ተገርፈው እዚህ አካለ ስንኩል የሆኑ አሉ። የሃይማኖት አባቶች ማለት ነው፣ ሽማግሌዎች፣ ሴቶችን ደግሞ ምንም የማያውቁ ሴቶችን ደግሞ ገለዋል። እዚሁ ካሳጊታ ከተማ ላይ ማለት ነው።
በዚህ ግንባር የተሰለፈው ወራሪው ቡድን ቡርቃና ካሳጊታ ላይ እግሩ ዝሎበት ወደ ባቲ ሸሽቷል። ጭው ያለው በረሃ ጉሮሮን አድርቆ አቅልን ያስታል። እንኳን ሊታገሉበት በአርምሞ ጥቂት ጊዜያት ለማሳለፍም ያዳግታል። የሀገር ፍቅር ጽናት በልባቸው የተቋጠረ ጀግኖች እንደ ረመጥ የሚለበልበውን ምድር ምሽግ ምሰው በጽናት የታገሉበት ስፍራ ነው አዋ አጌራ።
ምሽጎች ራሱ ማለት ነው አየርም አያገኘንም በሚል ማለት ነው በላይታቸው ላይ ሳር አስሮ ምን ብሎ እንዳለ ጫካው ደግሞ በጣም ኃይለኛ የሆነ ደን ያለበት የተሸፈነ area ነው። መከላከያውም ልዩ ኃይሉም ሚሊሻውም በአንድነት ማለት ነው ተረባርቦ ሰዓታት በማይፈጅ እነዛ ምሽጎች የሰበሩ ጀግኖች ናቸው ማለት ነው።
ምሽግ ከተሰበረ በኋላ ሬሳ እንኳን ሳያነሱ ነው ቁስለኞቹን እንኳን መውሰድ አቅቷቸው ምሽጋቸው ላይ ነው ያገኘነው።
ወራሪው የህወሓት ቡድን ፀሐይ በወገን ጦር ትይዩ በምትሆንበት ሰዓት ከፍተኛ የሆነ የማጥቃት ዘመቻን ያደርግ ነበረ። በጣም የሚያስገርመው ነገር ከመከላከያ ሰራዊት፣ ከአፋር ልዩ ኃይልና ሚኒሻው በቅርብ ትይዩ 100 ሜትር አካባቢ ርቀት ላይ ደግሞ የአሸባሪው ወያኔ ኃይል ምሽጉን ቆፍሮ ማጥቃት ያደርግ ነበረ። ከሆራሉ በቅርብ ትይዩ ወይም ደግሞ ግራና ቀኝ በርካታ ሰራዊቶቹ እንደ ቅጠል ረግፈውበታል።
Juntani baaxo haddu cultay takkakkayneh mawqa maabinna iyyaanamay.
ብዙ መሳሪያዎችን ማርከናል። በዚህ በጭፍራ ግንባር ታንኮች፣ ዲሽቃዎችና ሞርታር፣ የውሃ ቦቴዎችና ኦራሎችን ማርከናል። ሌላውን ደግሞ ጁንታው ይዞ እንዳይወጣ አድርገናል።
የዓዳር ወረዳ ሚሊሻ ለብቻው ሁለት ዲሽቃና ብዙ ስናይፐር ተማርከዋል። ይህን ስናይፐር የሚታዩት የጁንታ ስናይፐር ነው። ከጁንታ የተማረከ ስናይፐር ነው።
ዞሮ ዞሮ ከቤት፣ ኖሮ ኖሮ ከመሬት እንዲሉ አሸባሪው ቡድን አዋ አጌራ ላይ መካነ መቃብርን ጭምር ምሽግ አድርጎ ተዋግቷል።
ምሽግ ብቻ አይደለም፣ ቆፍሮ ሬሳውን አውጥቶ ጥሏል። ምሽግ አድርጎታል። ይህ መስጊድ ላይም ቁርአንን አቃጥሏል። ህፃናትንም ደፍሯል። ግመሎቻችንም ገሏል። ስለዚህ አመጣጣቸው ምንድነው? የአፋር መሰረትን ለማናጋት ነው።
አፋር አንድ አባባል አለው። ቀብር ወደ ሰው አይሄድም ይባላል። ሰው ግን ወደ ቀብር ይሄዳል። መቀበሪያቸው ነው የመጡት ማለት ነው።
ጭፍራና አዋ አጌራ ህዳር 17ና 18 ቀን 2014 ዓ.ም. የጽልመት ካባቸው ተገፎ ነፃ ወጥተዋል። ከአፋር ነባር እሴቶች መካከል ዳጉ አንዱ ነው። ባህላዊ የመረጃ መለዋወጫ ዘዴ የሆነው ዳጉ የማህበረሰቡን ማህበራዊ ትስስር እያጠናከረ ዘመን ተሰፍሮበታል። የጠላትን አከርካሪ ለመስበር ዳጉ ዛሬም ጥቅም ላይ ውሎ ውጤት ተገኝቶበታል።
Tohtanimiki Qafar ummatta.
ጁንታው ያለበት አካባቢ የላክናቸው ሰላዮቻችን ግመል ጠባቂ መስለው ዳጉ እንዲሰጡና ጁንታው ምን ያህል ኃይል እንዳላት፣ የከባድ መሳሪያዋ ብዛት ምን እንደሚመስል፣ በየት በኩል ኃይል እንደምትጨምርና ለስለላ በምን ሰዓት እንደምትንቀሳቀስ ይነግሩን ነበር። በዛ መሰረት ከባድ መሳሪያዎቿን ስታንቀሳቅስ GPS በመውሰድ ያስገባችውን መሳሪያ እንዳታወጣ አድርገናል።
ምሽጋቸውን ሰብረን ድል በተቀዳጀንበት ወቅት የኃይል አሰላለፋቸውና የጋንታ መሪዎቻቸው ምን ያህል እንደሆኑና በየት በኩል በትኩረት ማጥቃት እንደፈለጉ ከዳጉ በተጨማሪ በማረክናቸው ምርኮኞቻቸው በኩል መረጃ በማግኘታችን ከሀገር መከላከያ ጋር ሆነን የኃይል ሚዛናቸው በአጭር ቀን እንዲሰበር አድርገናል።
ወራሪው ኃይል ከትግራይ በገፍ ያሰለፋቸው የትግራይ ልጆችን ትርጉም የለሽ መስዋዕትነት አስከፍሎ በበረሃ አስቀርቷቸዋል።
ቆረጣ ሲሉ ሲገቡ ነው። እኔ ደግሞ ወደ እሱ ሲሄድ ሲመታ የእኔ ኃይል ነበረ። ሁሉም ሄድና ከዛ እኔ ተመታው ቀርዬ ጓደኛዬም ከእኔ ጋር ቀራች። ጫካው ላይ 2 ቀን ነበርና የሞት ሰዎችም ነበሩ። ውሃቸው እያመጣች ታጠጣኛለች ነበር።
በተመቸን እንገባለን። ብዙ እንመታለን፣ ብዙ እንቀራለን። የወጣ ይወጣል፣ የሞተ ይሞታል፣ የተመታ ይመታል፣ እዛ የቀረ ይቀራል። አዲስ አበባ ገብተናል፣ አይዟችሁ ይልናል። እዚህ ከመጣ
600 ኪሎ ሜትር ነው።
እኔ እንጃ።
ወደ መቀሌ መሄድ ይቀርባል።
እንደዛ ነው የሚለን። እዚህ መጣሁ አዲስ ነው፣ 2 ሳምንት ነው። አዲስ አበባ ገብተዋል ነው የሚለን። ከዛ እኛም ደግሞ ዝም እንላለን።
እውነት ይመስላችኋል?
ዝተወቃዕኩሉ ቦታ ስሙ እኳ ብጭፍራ ኮረኮንቺ እኒአ መፂና።
ስንገባ በጭፍራ በኩል ኮረኮንቺ መንገድ ነበር። ቦታውን አሁን በውል አላውቀውም። የሆነ ጫካ አካባቢ እንድንቀመጥ ከተደረገ በኋላ ወዲያው ጦርነት ተጀመረ። ብዙ ሰው እየተመታ ይወድቅ ነበር። እኔም ተመትቼ ወደቅኩኝ። 2 ቀን እዚያ በረሃ ውስጥ ደም እየፈሰሰኝ ነፍሴ ሳትወጣ ቆይቻለሁ። ሞቴን ስጠባበቅ መከላከያ አገኘኝና ተሸክሞኝ ቁስሌንም አጥቦ ሕክምና እንዳገኝ ረዳኝ። አሁን ሕክምና እያገኘሁ ነው።
ፅቡቕ ናብዚ ኣምፂኦምኒ፣ ናብዚ ሕሻ ክሳይ ኣምፂኦምኒ፣ ኣብዚ ደሞ ፅቡቕ ተሓኪመ ካ ኖርማል ኮይነ እኒኹ ሕዚ።
ከጎን የነበሩ ሁለት ሰዎች ነበሩ፣ ከጎናችን የነበሩ ማለት ነው። ደግሞ ሸሪጥ ምናምን ስለነበራቸው ያቺ ጓደኛ የሸሪጡን እንትን አደረገችና ለነሱ ሸፍናለች። አንድ ቀን ሳድር የተጎዱ ነበሩ፣ እዛቸው የተመቱ ምናምን ሆዳቸው ደህና ነው የነበረው። ማታ ደግሞ ሞተዋል ሁለቱ። ጓደኛ ናት እንጂ እኔም ልሞት ነበርኩ። እሳ ስለነበረች ግን በጣም ነው የተንከባከበች።
እሱ መታ ትተውን ሄዱ። ብዙ የሞቱ ደግሞ ነበሩ። ገና ያልሞቱ ደግሞ ነበሩ። እዛ ጋ የተሞቱ፣ እዛ ጋ የተሞቱ ብዙ ደም የፈሰሳቸው ነበሩ። ከዛ በኋላ የሞቱ ነበሩ። እኔ ግን ትንሽ እሄዳለሁ እና ይደክመኛል፣ እዛ ተኛለሁ። ፀሐይ በጣም ይመታኝ ነበር። ትንሽ እሄዳለሁ፣ እዛ ተኛለሁ። ከዛ መጨረሻ ላይ መከላከያ መጥቶ አንስቶ ወደዛ አመጣኝ።
ትግራይን የወላድ መካን ለማድረግ ቆርጦ የተነሳው የሽብር ቡድኑ ሹማምንት ዘመኑን በማይዋጅ ዲስኩሩ እየፎከረ እኔ ከሞትኩ ሰርዶ አይብቀል በሚል እብሪት ይባትታል።
አንድ ሽማግሌ ባለፈው የተማረከው አይን አያይም፣ መምህር ነው። የ75 76 ዓመት እድሜ አዛውንት ነው። እንዲህ አይነት በራሳቸው አሸንፈናል ለማለት ብቻ ይህን ሁሉ ለእልቂትና ለእሳት ማገዶ የሚያደርግ ድርጅት መቼም በኢትዮጵያ ቀርቶ በዓለም ተደራጅቶና ታይቶ አያውቅም።
ጦርነት ውስጥ የማይጋጥም ነገር የለምና እነሱ ከዛ እየመቱ እኛ ከዛ እየመታን እሱ ጦር ይዞ ብሎ እንግዲህ በጥይት እየተወጋን እየተመታን ፊት ለፊት እየተመታን እሱ በጦሩ እንዴት እንደሚመለስ ግራ ገብቶኛል። ከዛ መቱትና የኛ ልጆች ምንድን ነው ያገኘነው? አሁን በዚህ በኩል መጽሐፍ አለች፣ የሃይማኖት መጽሐፍ፣ በዚህ ጦር አለ። ቄስን ጭምር ልጆችን ጭምር ነፍሰ ጡርን ጭምር ያመቱበት ምክንያት ጭራሽ የትግራይ ልጆች በዚህ ምድር እንዳይቀር የዘር ማጥፋት፣ አሁን እነሱ ዘር ማጥፋት ተደረገ ምናምን ምናምን፣ ራሳቸው ነው ዘራቸው እያጠፉ ያሉት።
58 ነበር የገባ ነው። ያው የወጣ በግምቴ 20 ወይም 15 አይሆንም። ሁሉም ሙተዋል። ተመቶ እኛ እንደኛ ያለ እድለኛ ያወጣ ነው እንጂ አብዛኛው ሙተዋል፣ ረግፈዋል ማለት ነው። ስለዚህ ያው ጦርነት በጣም ኪሳራ ነው እንጂ ምንም የለውም።
አንድ ሰው ምንድን ነው ያየነው? የእሱ ኃይል እሱ የሚመራው 234 ሰው ነው። ከዛ ጀምሮ እስከ አስዓሌ እሱ እስከሚሞት ድረስ ግን ምን ደርሰዋል? ከዛ በኋላ ምን እንደደረሰ አላውቅም። የሞቱት 184 ሰው ነው። የቆሰሉት ስድስት ሰው ነው። የያዝኩት መዝገብ ማለት ነው። የቆሰሉትን ጭምር የእሱ ኃይል አልቀዋል። ከሱ በኋላ አሁን 20 ምናምን ሰው ነው የቀረው። 20 ምናምን ሰው ከሱ በኋላ ብዙ ጦርነት ተደርጓል፣ አልቆ።
ኃላፊነት ግብሩ ያልሆነው የወራሪው የጦር አመራር ከትግራይ እየነዳ ያመጣውን ኃይል ከመማገድ ጎን ለጎን በአንዳንድ ስፍራ ራሱም ጭምር እርምጃ ወስዶባቸዋል።
ወደ ባቲ እየገሰገስን ባለንበት ሰዓት ምን ይለዋል አንደኛው፣ ወደ 60 የሚሆኑ ሴቶች ጭራሽ ሊንቀሳቀሱልን አልቻሉም፣ ተሽከርካሪ ላኩልን ይለዋል። እርምጃ ውሰድ ይለዋል። ስድስት ሰው ላይ እርምጃ ወስጃለሁ ግን ሊቆሙልኝ አልቻልም ይለዋል። አሁንም እርምጃ ውሰድ ይለዋል። ማለት እዚህ ድረስ አምጥተው ላሰለፏቸው ወታደሮችና ወገኖቻቸው እንኳን ምንም ደንታ እንደሌላቸው ማለት ነው መሪዎቻቸው።
እጃችሁ ከሰጣችሁ እዚህም ትገደላላችሁ፣ እዚህም ትሞታላችሁ። ተጋድላችሁ መሞት ነው የሚሻላችሁ የምንለው። እጃችሁ ከሰጣችሁ እዛ ትገደላችሁ የምንለው። ከዛ እኛም እየፈራን ዝም እንላለን።
80 ምናምን ሴት ላይ ደርሻለሁ፣ እኔ አይቻለሁ። የሞቱ 80 ምናምን ሴት ይህ ተራራ ላይ አይቻለሁ። ብዙ ሴት እርጉዝ ናቸው። አንደኛው እርጉዝ ሴት ይዣለሁ። እዚህ ተኮስሎ ነው የያዝኩትና በግድ ነው የመታሁት፣ በእናቴ በእናቴ ብሎ እንደምንገላት መስላት ለመነች። አንገለሽም፣ ኢትዮጵያዊ ነሽ። እንግዲህ ያሳስተ የእናንተን የዘራፊ አመራሮች ነው እንጂ ኢትዮጵያዊ ነሽ፣ በዘሩ ወይም በተፈጥሮ አሳሳት አይደለሽም፣ አይዞሽ ብለን ሆስፒታል አስገብተናል። ሆስፒታል ላይ እየታከመች ነው ያለች።
ጓደኛ እኔ እሄዳለሁ እጠራችኋለሁ ምናምን አለችና ወደ እሱ ሄደች። ከዛ ለሳ ይዞት አልሄዱ። ከዛ 8 ሰዓት ምናምን ሲሆን ሲነጋ ሄደ። ጠዋት ሄደች እንሳ አልመጣችም። ከዛ ከ8 ሰዓት ለእኔ መጡና በጣም ነው የረዱኝ። እንደ እህታቸው አድርጎ ነው ያዩ። እኔም በጣም ደስ ብሎኛል። ይገለኛል ብዬ ፈርቼ ነበር፣ ግን በጣም ደስ ይላሉ።
በጣም የሚያሳዝን አንድ ቀን የጁንታ አመራሮች ከዋ ህፃናት ሴቶች ያመጡና ወንዶቹም እስከ 16 እስከ 3 እስከ 2 ዓመት ዕድሜ ህፃናት ነው ሲያዋጉ ነበሩ። እነዛ ህፃናት በአንደበቱ ለማልቀሱ እንኳን እያለቀሱ መናገር የማይችሉ ሁኔታ ብታይ ከእናታቸውና ከአባታቸው ጭምር ተሰርቆ ይወስዷሉ። እኔ አንድ ቀን ሙታ ያገኘኋት ተመታ ከጡት ወተት የምታበጣም ጭምር የምታጠባ ማለት ነው። የምታጠባ ማለት ያን ያህል ዘግናኝና ሰልፊሽ የሆነ ድርጅት ነው።
እናት ሙታበት ጨቅላ ህፃን አፋሮች አግኝተዋል። እዛ የለቀቁት ምሽግ ላይ ማለት ነው። ጨቅላ ህፃናቶችን እንኳን ቤታቸው እንዲያጠቡ እናቶች እንዲታረሱ እንኳን ለትግራይ ማህበረሰብ እድል አልሰጡትም። ጦርነት እያደረግን በሬዲዮ ግንኙነታቸውን ስንሰማ የተቆጣጠርና ለምሳሌ አሁን እነሱን አሁን ከበባ ውስጥ ስናስገባቸው ከበባ የገቡት እዛ ላይ የቀረውን የኮማንድ ፖስቱን አለቃ ከበባ ገብተናል፣ ምን እናድርግ፣ ኃይል ጨምርልን ሲሉ ማለት ነው ራስህን አጥፋ እያሉ ነው ትእዛዝ ሲሰጧቸው የነበሩት። በዚህ ሁኔታ እንደምንም ብለህ ራስን ለማውጣት ሞክር ምናምን ይባላል በወታደራዊ ማለት ነው። እንደዛ ሳይሆን ራስህን አጥፋ፣ ምን ያህል ለነሱ ላስገቡት ኃይል ደንታ እንደሌላቸው።
ትግራይ መጨረሻ አይደለም ይሄ። ምናልባት በእነሱ አስተሳሰብ ካልሆነ በስተቀር ኢትዮጵያዊ ናቸው። መኖር ያለበት ህዝብ ነው። ጁንታ የነሱ መሪዎች ናቸው። በራሳቸውን እንትን እያደረገው ነው። በራሳቸው የኢትዮጵያን ህዝብ የኢትዮጵያን ሀብት ዘርፎት በዛ የዘረፍከውን ሀብት ተጠያቂ ትሆናለህ ሲባል ለሀብት ጥበቃ ነው የትግራይን ህዝብ እየጨረሱ ያሉ።
የሰው ልጅ እንደዚህ ሲያልቅ አይቼ አላውቅም። በጁንታው በኩል እኔ ከምመራው ሚሊሻ የበለጠ የጨረሱ የሚሏቸውን አሰልፈው ነበር። ነገር ግን እኛ ያለ ጥፋታችን ተዳፍረው መሬታችንን ወረው ሴቶቻችንን ደፍረውና ገለው የእኛን ማንነት ስለተዳፈሩ የማይረሱትን ቅጣት ሰጥተናቸውም ሄደዋል።
መቀሌ የቀሩት በውሸት በመዓት ውሸት ትግራይን እያጭበረበረ ነው። እዚህ የተላኩት ደግሞ እየተዝናኑ ነው። በቃ ጦርነት ቀጠና ላይ ያለው ሰው አይመስልም። እንግዲህ የነሱ ጦር በሙሉ ከሱ በፊት ስለሆነ እነሱ በእሳት እየተቃጠለ በእሳት እየሞቱ እሱ እዛው በሆን እየተዝናና ነው።
አሁን በየጫካው እየተዋጋ ያለው ጀነራል፣ ኮሎኔል፣ ሻለቃ ሁሉ ፖሊስ ላይ የነበረው ኃይል፣ ብሔራዊ መረጃ ላይ የነበረው ኃይል ማለት ነው። ኢትዮጵያን dominate አድርገው የነበረው ኃይል አሁን ጫካ ገብቶ ኢትዮጵያ አፋርን ቢወራ እያጠቃ እየዘረፈ እየደፈረ ያለው ማለት ነው። ያ ኃይል ነው ኢትዮጵያን ሲመራ የነበረ ኃይል ነው።
የሀገር መከላከያ ሰራዊት በአፋር ግንባር የፈጸመው ጀብድ በአፋሮች ልቦና ተጽፎ ዛሬም ጀግንነቱ ይነገራል።
ኢትዮጵያ መከላከያ ሰራዊት ከፍተኛ ጀግኖች፣ ከፍተኛ ታሪክና መስዋዕትነት እየከፈሉ መጣ። በተለያዩ ፕሮፓጋንዳ ነው መከላከያ ሰራዊት ሲሰራ ነበር። እኛን ደግሞ አይዟችሁ በተለያዩ በሎጂስቲክ በውጊያም ግራና ቀኝ እነሱ ተናበን ከመረጃ ክፍል ጋር፣ ከጀነራሎች ጋር፣ ከኮሎኔሎች ጋር ተናበን ጦሩ ሲመሩ የነበራቸው በቅርበት እየተናበብ እየተሰራን በጥሩ ሁኔታ ነው ያልጠበቅ ነው። በቃ በፍቅር ለምን ሄዱብን ብለን ይሄን ግንባሩን አፋር አካባቢ ነጻ ካወጣን በኋላ አሁን ራሱ ቅርቅሩ እያሉ ነው የኛ ልጆች።
የኢትዮጵያ መከላከያ ሰራዊት ጠዋት ቆስሎ እንደገና ጦርነት ተሳትፎ ከሰዓት የሚቆሰሉ ሰዎች አውቃለሁ። መከላከያ ሰራዊት አመራሩ ደግሞ እንደ ጁንታ አይደለም። እያንዳንዱ ጀነራል ጋር ሰርቻለሁ ማለት ይችላለሁ። በብዛት እያንዳንዱ እዝ አመራር የመጨረሻ ኮማንድ የመጨረሻው የክላሽ ጫፍ የሚደርስበት ቦታ ላይ ቁጭ ብለው ነው እየመሩ ያለው። እነሱ ግን ወደ ኋላ ተመልሶ 30 40 ኪሎ ሜትር፣ 20 ኪሎ ሜትር ነው። በጣም ለጦርነት የቀረበ ጀነራል 10 ኪሎ ሜትር ላይ ሆኖ ነው የሚመሩት እነሱ። የኢትዮጵያ ግን እዝ አመራር፣ ክፍለ ጦር አመራሮች፣ ሌላው ከፍተኛ አመራር እስከ ጠቅላይ ሚኒስትራችን ጀምሮ ግንባር ገብቶ የተዋጋበት ሁኔታ ነው። መቼም እነሱ ባወሩ ሁኔታ የሚገለጽ መከላከያ አይደለም ኢትዮጵያ ያለው። እውነትም ጀግና መከላከያ ሰራዊትና የመከላከያ ሰራዊት አመራሮች ናቸው ያለው።
ኢትዮጵያ ሴትም ወንድም በአሁን ያለው condition ሁሉም ይመለከተናል። እኔም ደግሞ የቻልኩትን መስራት አለብኝ ብዬ ራሴን ስለቆረጥኩ ነው። ቤትም ሳልሄድ ልጆችን ጋር ሳልሄድ የዚህን እኩል ከሰራዊታችን ጋር ከኮማንድ ፖስት ጋር ነው የነበርኩትና challenge እንዳለ ሆኖ ግን መጨረሻው ስላማረው ምንም አይመስለኝም። አልሐምዱሊላህ ዛሬ እንደሚታዩት ከዚህ ተራራ ሁሉን አስወጥተን ግንባር ገፍተን ያለ ነውና በጣም ጥሩ ስራ ነው የተሰራው።
ካሁን በኋላ ልጆቻችን፣ ባሎቻችንና ጎረቤቶቻችን ሙተዋል። ዝም ብለን አንጠብቃቸው። ከመከላከያ ከልዩ ኃይሉና ሚሊሻው ጋር ቆመን እንታገላቸዋለን።
አሸባሪው ቡድን በአፋር ወረራ ባደረገባቸው ስፍራዎች ከፍተኛ ውድመት ፈጽሟል። ከ10 ቢሊዮን ብር በላይ የሚገመት ሀብት አውድሟል። አፋርን መልሶ ለመገንባት ታዲያ የሁሉንም ዜጋ ርብርብ ይጠይቃል።
የአፋር የአማራ ጉዳይ አይደለም። መልሶ መቋቋም ጉዳይ አገር የማከላከል ጉዳይ የጋራ ነው። ለሀገር ሲል የተዋደቀውን መልሶ ማቋቋም ጉዳይ ደግሞ የሁሉም ኢትዮጵያዊ ግዴታ ነው። አንደኛው ከቢሾፍቱ ተነስቶ ይመጣል። በራፍ ላይ ደርስ በቃ ፕሬዚደንቱን ማግኘት ይፈልጋል። ምን ጉዳይ አለ? በቃ በዚህ በጦርነት ለተፈናቀለው ህዝብ አጋሪነትን ማሳየት እፈልጋለሁ። ጡረተኛ ነኝ። ከጡረታ ገንዘቤ ላይ የተወሰነ ለአፋር ህዝብ አጋሪነትን መግለጽ እፈልጋለሁና ይዤ የመጣሁትን አስረክቤ ለማሄድ እፈልጋለሁ። ጡረተኛ ነው፣ ሽማግሌ ነው። አስቦ ስሜት እንደ ዜጋ ማለት 30,000 ብር በላይ በቃ 30,000 ብር አስረክቦ ነው የሄደው። አስቦ በቃ ዜጋው ስሜት ማለት ነው። ይህ ስሜት ነው፣ በቃ ፍቅር ነው፣ ክብር ነው። ለአፋር ህዝብ ያለውን ክብር፣ ለዜጋው ያለው ክብር፣ በቃ ይሄ የሀገር ተቆርቋሪነት ጉዳይ ማለት ነው።
ያለፈው ትውልድ አሻራ ለዛሬው ትውልድ አደራ ነው። ለነገው ትውልድ ደግሞ የማንነት መገንቢያ ጡብ ነው።
ጁንታው ወራሪ ኃይል ወልዳያ ላይ የቆየውን ያህል ሚሌ ላይ ቢቆይ፣ ሰርዶ ላይ ቢቆይ፣ አፋር ላይ ቢቆይ ኢትዮጵያ በአሁኑ ሰዓት በምን ሁኔታ ነበር የምትገኘው የሚለው እያንዳንዱ ኢትዮጵያዊ አመራሪ ተራ ሰው መገንዘብ አለበት። ይሄ ነው ማለት እኛ እንደ አፋር ማለት ነው ለሀገር ሲባል ለከፈልነው መስዋዕትነት ማለት ነው። ያው ኩራት ነው የሚሰማኝ፣ ኩራት ነው። ምክንያቱም የትናንቱን አባቶቻችን ሆነን በመገኘታችን።
ከአፋር ግንባር አልፈን ባቲን ሰንደቅ ዓላማ ጠቅለን ኢትዮጵያ ነጻ የሚወጣው ወሎ ነጻ ስትወጣ፣ ደቡብ ነጻ ሲወጣ፣ ከጁንታው ወራሪውን ሁሉም ቦታ ነጻ ማውጣት አለብን። ባለበት ሁሉ ጎርጎረን እናወጣለን። አሁን እንደሚታዩት ይሄ ወንዝ አለው፣ ግራራም አለው፣ ገደል አለው። ይሄ ገደል በሙሉ ጎርጎረን ነው ያወጣነው። የኢትዮጵያ ሰንደቅ ዓላማ ወደታች የሚያወርቀው ሰው ኃይል እኛ ጋር ተቀባይነት የለውምና ዛሬም እንደ ትናንቱ ኢትዮጵያ የሚያስቀጥልም ስም ነው የሚያስቀጥለው።
አባቶቻችን ኖረውበት ያስረከቡን ማንነት ነው። ኢትዮጵያዊነት ማለት ተንገብገብነት የሚኖር ማንነታችን ነው። ማየት የማንፈልገው ነገር ቢኖር የኢትዮጵያ መበታተን ነው። ኢትዮጵያ እንደ ኢትዮጵያ እንድትቀጥል መስዋዕትነት ለመክፈል ዝግጁ ነን።
የትኛውም ጠላት አፋርን አልፎ ኢትዮጵያን ወሮ አሸንፎ አያውቅም። ይህ የአባቶቻችን ታሪክ ነው። እኛም ይህን ታሪክ ዛሬ ደግመነዋል።
ሰላምም ሆነ ነጻነትህን የምታገኘው በከፈልከው መስዋዕትነት ልክ ነው። በአፋር አንድ አባባል አለ። አባቴ በጣም የተዋጣለት ሀብታም ነበረ ማለት ሁነህ ካልተገኘ አሁኑ ሰዓት ላይ ጦም ከማደር አያድንህም ነው። በታሪክ ብቻ መኩራራት ማለት ባሪያ ከመሆን አያድንህም። ትልቁ ነገር የትናንቱን ክብር የትናንቱን ከፍታ ዛሬ ማስቀጠል ማስቀጠል ነው።
የሱልጣን አሊ ሚራህ አንፍሬ ስለ አንድነት የተቋጠረ ቃል በዛሬው የአፋር ትውልድ ልቦናም ተጸንሶ በቅሏል። ሀገር የማንነት ማስጠበቂያ ህላዌ ናት። ዘርተው የሚያበቅሉባት፣ ነግደው የሚያተርፉባት፣ ኩለው የሚድሩባት፣ ወልደው የሚስሙባት ዋርካ ናት። እንደ ትናንቱ ኢትዮጵያ ከውስጥና ከውጭ ለተጎሰመላት የጦርነት ነጋሪት የበረሃው አርበኛ አፋር ለግዛት አንድነቷ ከሀገር መከላከያ ሰራዊትና ከሌሎች ኢትዮጵያውያን ወንድም እህቶቹ ጋር ተዋድቆ የሀገርን ሉዓላዊነት ክብር አጽንቷል።